الحمد لله رب العالمين، والصلاة والسلام الأتمان الأكملان على سيدنا محمد وعلى آله وأصحابه أجمعين. أما بعد، الله سبحانه وتعالى አጥብቆ አደራ ካለን ነገሮች መካከል አላህን ፍሩ ነው የሚለው። አላህን ፍሩ ሲል ሁለት አይነት ጥሪ ነው ቁርአን ውስጥ ያለው። አንደኛው ለመላ የሰው ልጆች የቀረበ ጥሪ ነው። ያ አዩሃ ናስ ይላል። ምንም በቃ የአደም ልጅ በመሆኑ ይመለከተዋል ማለት ነው። ያ አዩሃ ናሱ ተቁ ረበኩም ኢነ ዘልዘለተ ሰዓት ሸይኡን ዐዚም ያ አዩሃ ናሱ ተቁ ላህ ሐቀ ቱቃቲህ ያ አዩሃ ናሱ ተቁ ረበኩም አለዚ ኸለቀኩም ሚን ነፍስ ዋሒዳ እያለ መላ ሰዎችን ይጠራል። ሌላኛው ደግሞ ያ አዩሃ አለዚነ አመኑ ተቁላህ ወቁሉ ቀውለን ሰዲዳ፣ አማኞች አላህን ፍሩ። አላህን ፍሩ ብቻ ብሎ አይቆምም። ትክክለኛ ነገርንም ተናገሩ፣ ስራችሁን ያሳምርላችኋል። እውነት መናገር ለስራ ማማር ሰበብ ነው ማለት ነው። ወየግፊር ለኩም ዙኑበኩም ያ አዩሃ አለዚነ አመኑ እተቁላህ ወልተንዙር ነፍሱን ማ ቀደመት ሊገድ፣ እናንተ ያመናችሁ ሰዎች አላህን ፍሩ፣ ነፍስም ለነገ ያዘጋጀችውን ታስተውል ይላል። ይሄ ልዩ ደግሞ ምክር ነው ላማኞች። አላህን መፍራት ማለት አላህ ያዘዘውን የፈቀደውን የወደደውን ማከናወን፣ ከጠላው ካስጠነቀቀው ነገር ላይ ፈንጠር ብሎ መራቅ ነው። እስልምና አምስት ነገሮች ላይ ነው የተገነባው። ኡሱል ተቅዋ እነሱ ናቸው። ሁለቱ ሻሃዳዎች ከአንድ አላህ በስተቀር ሌላ አምላክ እንደሌለ ማመን መመስከር፣ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን መመስከር ነው። ሁለቱ እንግዲህ ቁልፍ ናቸው። አላህ አንድ መሆኑን አምልኮ የሚገባው እሱ መሆኑን ስታውቅ ወደ ማምለኩ ትሄዳለህ። እንዴት አድርጌ ላምልክ ስትል ደግሞ መልእክተኛ አለ። መልእክተኛውን ተከትለህ ዝርዝር መመሪያውን ትቀበላለህ፣ በቁርአንና በሱና የተገለጸው ማለት ነው። ስለዚህ ላኢላሃ ኢለላህ ማለት ሁሉንም እስልምና በውስጡ የያዘ ነገር ነው የተውሂድ። ግን ደግሞ እዚያ ውስጥ ዋና ዋና ነገሮች አሉ። ሶላት አለች። ሶላትን ቀጥ አድርጎ የሰገደ ዲንን አቋቋመ፣ እሷን ያፈረሰ ዲንን አፈረሰ ተብሏል። ዘካ አለ። ዘካ የባሪያዎች ሐቅ ነው፣ ያንተ አይደለም ገንዘብህ ጋር ተቀላቅሎ እንጂ። الذين في أموالهم حق معلوم للسائل والمحروم ብሏል አላህ። ስለዚህ የሰው ዕዳ የሰው ሐቅ አንተ ጋር አለና ስጥልኝ፣ አድርስ፣ መልእክተኛ ነህ አንተ፣ እኔ ጋር እንዳትጣላ። وآتوهم من مال الله الذي آتاكم። ቀጥሎ ጾም አለ። ጾም እንግዲህ ሙሉ ረመዳንን ከረመዳንን በፊት ስለሱ ስንነጋገር ቆይተናል። ቀጣዩ ሐጅ ነው። ሐጅ እንግዲህ ከእስልምና ምሰሶዎች መካከል አንዱ እሱ ነው። ሐጅ ለመሄድ ሶስት መሰረታዊ ዝግጅቶች አሉ። እነሱ ያልተዘጋጁ ያልተሟሉ ሰው ሐጅ አያረግም። አንዱ ቁሳዊና አካላዊ ነው። አቅም ስለሚል መን እስተጣዐ ይላል። አካሉ ጤነኛ ሆኖ ማድረግ የሚችል ሲሆን ነው ግዴታ የሚሆንበት። አለዛ ሰው መወከል ነው እንጂ እዛ ሂዶ መቸገር የለበትም። እስትጣዓ ማለት መጓጓዣ ላይ መቀመጥ፣ መንቀሳቀስ፣ እንግዲህ ልፋት አለው ሐጅ ሲባል ያን መስራት መቻል ነው። የገንዘብ አቅም ደግሞ መኖር አለበት። ሌላኛው ዝግጅት የኢማን ዝግጅት ነው። ውስጥን ለዚህ ማዘጋጀት ማለት ነው። ሌላኛው ደግሞ የእውቀት ዝግጅት ነው። እነዚህ ሁለቱ ከሌሉ ቢከደም ዋጋ የሌለው ስራ ሰርቶ ይመጣል። ያለ እውቀት የሚሰራ ዒባዳ ተቀባይነት ስለሌለው ማለት ነው። ይሄ ልክ እንደ መድኃኒት ተቀምሞ የሚሰጥ ነው አምርና ናህይ የሚባለው ነገር። ያለ አግባቡ ከተጠቀመው በራሱ አስተያየት መጨመር መቀነስ ካለ ችግር ይፈጠራል።
ስለዚህ ማወቅ ያስፈልጋል። የሐጅን አሕካሞች ለመናገር የአንድ ቀን ኹጥባ አይበቃም። አንዷ ላይ አተኩሬ ትንሽ ነው መናገር የምፈልገው። ምንድን ነው እሱ? የኢማን ዝግጅት የሚባለው ነው። የኢማን ዝግጅት ማለት መጀመሪያ ኢኽላስ ነው። ይሄ ጉዞ እንደ ማንኛውም መዝናኛ vacation ወይም ሌላ ነገር አይደለም። ምን ሄደው አገር ለማየት አይደለም። የምንሄደው ለንግድ አይደለም። እግረ መንገዱ ርዝቅ ከተገኘ የማይከለከል ቢሆንም ማለት ነው። የምንሄደው ለምንም ሳይሆን ሪሕላ ኢለላህ ነው። ይሄ ወደ አላህ ነው። አላህ ጋር ለመታረቅ ከማንኛውም ቁሳዊ ነገር ነፃ ሁነን ለበይክ ብለን ነው የምንሄደው። አለባበሱ ጭምር እንደ ጀናዛ አንዲት ሽርጥና አንዲት ነጠላ ፎጣ ጣል አድርጎ ሀብታሙ ድሃው፣ ወፍራሙ ቀጭኑ፣ ቀዩ ጥቁሩ እኩል የሚቆምበት የሰው ልጆች በአጠቃላይ ባሪያ መሆናቸውን የሚያረጋግጡበት ቦታ ስለሆነ የውስጥ ዝግጅት ያስፈልጋል። ኢኽላስ ያስፈልጋል ማለት። ከዛ ውጭ ደግሞ ሐጅ የምናረግባት ገንዘብ ንጹህ መሆኗን ማወቅ አለብን። ድሮ ዑለማዎች ለረጅም ዘመን ምንም ሹብሃ የሌላት እንድትሆንላቸው ለሐጅ ያጠራቅማሉ። እድሜ ልካቸውን አጠራቅመው በቃ ይቺ ንጹህ ናት፣ ሐጅ ባደርግባት አላህ ዘንድ ተቀባይነት ይኖራታል ብለው አጥርተው ነው የሚሄዱት። ዛሬ ሰው አንዳንዱ እንደውም ሐጅ አድርጎ የመጣ ሰው እናቱ እንደወደለችው ነው ተብሏል ይልና ቀምቶም ዘርፎም ጉቦም አጭበርብሮም እዛ በኋላ አንድ ጉዞ አድርጎ ስለመጣ ብቻ የሚጸዳ ይመስለዋል። ከሳሽ አለብህ እዚህ ከኋላ የተዘለመ ሰው አንተ እዛ ለበይክ ትላለህ፣ እዚህ ደግሞ ያዝልኝ ጌታ ይህን ሰው የሚል ካለ አይሆንም። ከአላህ አምልጦ ወዴት ይኬዳል? ስለዚህ ገንዘቡ ጥራት መኖር አለበት፣ ሐላል መሆን አለበት። በቃ ወይ በሀዲያ ያገኘኸው፣ በውርስ ያገኘኸው፣ በላብህ ሰርተህ ያገኘኸው፣ የጉልበት ንግድም ከሆነ ሐላል፣ ማጭበርበር፣ ማታለል፣ የሰነድ የምርት ምንድን ነው የሚባለው የ sticker ማታለያ የሌለበት ማለት ነው። እንደው ገባ እንበል ካለ ደግሞ ያውቀዋል ማንም ሻጭና ለዋጭ። ከዚህ የጸዳ ሐላል ኹለስ ንጹህ የሆነች ገንዘብ መኖር አለባት። ሌላው መዛሊም በደሎች ካሉብህ በገንዘቡ፣ በክብሩ፣ በማንኛውም ነገር የበደልከው ካለ ይቅርታ የሚጠየቅ ከሆነ ይቅርታ መጠየቅ፣ የሚከፈል ከሆነ መክፈል፣ ቂሳስ ከፈለገ ነቢያችን ሰለላሁ ዐለይሂ ወሰለም ከእሳቸው የበለጠ አላህን ፈሪ ላሳር ነው። ሊሞቱ ጥቂት ቀናቶች ሲቀራቸው መስጂድ ገብተው ንግግር አድርገው እንዲህ ሰውነታቸውን ገለጥ አድርገው የበደልኩት ሰው ካለ ይኸው እዛሃለሁኛል። ሱብሃንአላህ፣ እሳቸውን በድለውኛል ብሎ ቂሳስ የሚፈልግ ሰው አይኖርም መቼም። ግን እስከዛ ድረስ ነው የሄዱት። እንግዲህ በአንተ ሰበብ ቆሽቶ ያረረና የተበደለ ካለ ወደ አላህ ዱዓ ሲያደርግ ይጋርድብሃል። ብቻ የኢማን ዝግጅት ያስፈልጋል። وصلوا وسلموا على نبيكم كما أمركم في محكم تنزيله في قول الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون.